በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqa tokko አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ልጆች፣ ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንዴት ናችሁ? እግዚአብሔር አምላካችን እችን ቀን እችን ዕለት ባርኮና ሰጥቶ ኃጢአታችንና ነውራችን እንዳለፈ ውሃ አሳልፎ ሳይቆጥርብን አሳልፎልን እችን ደቂቃ ስለሰጠን እግዚአብሔር አምላካችን ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። የእናታችን የቅድስት ድንግል ማርያም ምልጃ እና ጸሎቷ፣ የቅዱሳን መላእክት ጥበቃቸው፣ የሐዋርያት የአባቶቻችን ፍቅራቸው፣ በረከታቸው፣ ረድኤታቸው ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ቤተሰቦች ሮሜ 8:35 ላይ እንዲህ ይላል፣ ከእግዚአብሔር ፍቅር ማን ይለየናል ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ችግር ነው፣ ስቃይ ነው፣ ስደት ነው፣ እራብ ነው ወይስ ምንድን ነው? ከእግዚአብሔር ፍቅር ከክርስቶስ ፍቅር የሚለየን ማን ሊለየን ይችላል ይላል። እንግዲህ የእግዚአብሔር ቤተሰቦች እኛ ሁላችን እቺ ምድር ላይ እያለን ብዙ ፈተናዎች ሊገጥሙን ይችላል። ራብ ሊመጣ ይችላል። ስደት ሊመጣ ይችላል። ብዙዎቻችን በስደት ዓለም ላይ ልንኖር እንችላለን። በስደት ዓለም ላይ ሳለን ደግሞ ብዙ ችግሮች ሊያጋጥሙን ይችላሉ ማለት ነው። ብዙ ፈተናዎች በየደቂቃው በየቀኑ ሊመጣብን ይችላል። ግን ከክርስቶስ ፍቅር የሚለየን ምንም የለም። ለእኛ የማይገባ ስምም ቢሰጠን፣ ብዙ ፈተና ቢከበን፣ ጠላቶቻችን ለእኛ ጉድጓድ ቢቆፍሩልንም እግዚአብሔር አምላካችን ከኛ ጋር እስከሆነ ድረስ ያ ጉድጓዱ ለጠላታችን ይሆናል እንጂ ለኛ አይሆንም ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ከክርስቶስ ፍቅር የሚለየን ማንም የለም። ስለዚህ ሁላችንም በያዝነው ሃይማኖታችን ጸንተን መቆም አለብን። መከራ ቢመጣ መከራውን ጸንተን በትዕግስት እግዚአብሔር አምላካችንን እየለመንን ጸሎት እያደረግን ማሳለፍ አለብን ማለት ነው። ስደት ቢመጣም በስደት ዓለም ብንኖር እግዚአብሔርን እየተማጸን እናታችን ቅድስት ድንግል ማርያምን አማላጅነቷን እያሰብን መጽናት አለብን ማለት ነው። የዶቅማስን ጉድለት የሞላች እመቤታችን የእኛንም ጉድለት ልትሞላ ትችላለችና ለእኛ ለምናምነው። ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን ከሰማይ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ ያዳነን እኛ ልጆቹ ስለሆንን ነው። እኛ በከንቱ እንዳንጠፋ ወደ ዓለም ገብተን ለሰይጣን እንዳንገዛ እግዚአብሔር አምላካችን ከሰማያት ወርዶ ከኃጢአት በስተቀር ብዙ ነገር ሰርቶ አድርጎ ከኛ በታች ሆኖ እንደ ኃጢአተኛ ተቆጥሮ እንደ በደለኛ ተቆጥሮ 6666 ጊዜ ተገርፎ 13 ጊዜ እርጥብ መስቀል ተሸክሞ ወድቆ ስጋውን ቆርሶ ደሙን አፍስሶ በቀራንዮ መስቀል ተሰቅሎ እኛን አድኖናል። ስለዚህ እንደዚህ ውለታ የዋለልን አምላክ ስላለን ከእርሱ ፍቅር የሚለየን ማንም የለም። ስለዚህ የእግዚአብሔር ቤተሰቦች ከክርስቶስ ፍቅር የሚለየን ማንም እስከሌለ ድረስ እኛ ደግሞ መዋደድ አለብን ማለት ነው። እኛ መካከል ፍቅር ሊኖር ይገባል ማለት ነው። እንዲህ ይላል ዮሐንስ በመልእክቱ ሲጽፍልን እግዚአብሔርን እወዳለሁ የሚል ወንድሙን ግን የሚጠላ ሐሰተኛ ነው ይላል። ለምን? እግዚአብሔርን ሁሌ እወዳለሁ፣ ለእግዚአብሔር እዘምራለሁ፣ እግዚአብሔርን አመሰግናለሁ እያለ ግን ባልንጀራውን ወንድሙን የማይወድ እሱ ሐሰተኛ ነው፣ ውሸታም ነው ይላል። ምክንያቱም ይላል የሚያየው ወንድሙን ያልወደደ ስውር የሆነውን መንፈስ የሆነውን እግዚአብሔርን እንዴት ሊወደው ይችላል ይላል። በጣም ከባድ ጥያቄ ነው። እንዴት እኛ እርስ በራሳችን በአይነ ልቦናችን እየተያየን በአይነ ስጋችንም እየተያየን አብረን እየኖርን አብረን እየበላን አብረን እያገለገልን አብረን እየዘመርን እኛ ካልተዋደድን የማይታየውን አምላካችን በመንፈስ የምናየውን በመንፈስ ያለውን እግዚአብሔር አምላካችን እንዴት ልንወደው እንችላለን? ስለዚህ እግዚአብሔር ቤተሰቦች ሁላችንም ልንዋደድ ልንፈቃቀር ይገባል ማለት ነው። ስለዚህ እግዚአብሔር ቤተሰቦች እግዚአብሔር አንዴ ወዶናል፣ እስከ መጨረሻው ድረስ ወዶናል። ስለዚህ ከእርሱ ፍቅርም የሚለየን ማንም እንደሌለ እኛ ደግሞ ክርስቶስን የክርስቶስ ልንሆን የሚገባው እርስ በራሳችን ስንዋደድ ነው ማለት ነው። ስለዚህ እርስ በራሳችን ልንዋደድ ይገባል። ፍቅር በመካከላችን ካልኖረ እግዚአብሔር መካከላችን የለም ማለት ነው። እምነት የለንም ማለት ነው። ሃይማኖት ብቻ እንዳንሆን እምነትና ሃይማኖት ለይተን ማወቅ አለብን ማለት ነው።
ስለዚህ የእግዚአብሔር ቤተሰቦች ሁላችሁም ከክርስቶስ ፍቅር የሚለየን ማንም የለምና በያዝነው ሃይማኖታችን ጸንተን፣ በያዝነው ኦርቶዶክስ ተዋሕዶነታችንን ይዘን፣ የቅዱሳን መላእክት ጥበቃቸውን፣ የድንግል ማርያም አማላጅነቷን፣ የቅዱሳን ጻድቃን ሰማዕታት ምልጃቸውን ሁሉን ነገር አምነን ከእግዚአብሔር ጋር ጸንተን መኖር አለብን ማለት ነው። ስለዚህ ሁላችሁም በዚህ YouTube channel የምትከታተሉን በአማርኛም በኦሮምኛም ትምህርትም መዝሙርም ይሰጣል፣ ብዙ ነገር ይሰጣል እግዚአብሔር ከፈቀደልን። ስለዚህ ሁላችሁም subscribe እያደረጋችሁ፣ ለእህት ወንድሞቻችሁ ለክርስቲያኖች ሁሉም share እያደረጋችሁ ከኛ ጋር አብረን እንማማራለን። ጥያቄ የሆነውን ሁሉ comment ላይ ጻፉልን፣ እኛ አይተን እንመልሳለን። ስለዚህ የእግዚአብሔር ቤተሰቦች ሁላችሁም እግዚአብሔር ባርካችሁ ይቀድሳችሁ። ሰላም እግዚአብሔር በያላችሁበት ከእናንተ ጋር ይሁን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ጠብቅልን፣ የታመሙትን ይምርልን፣ የታሰሩትን በግፍ የታሰሩ ወገኖቻችን ያስፈታልን። አልጋ ቁራኛ ሆነው የታመሙትን፣ በየጸበል ቦታ እየተቸገሩ እየተንገላቱ ያሉ እህት ወንድሞቻችን ይጎብኝልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክልን። አመሰግናለሁ። ስብሐት ለእግዚአብሔር።